ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። ቻናል አዲስ ከሆነ like ማድረጋችሁን አትርሱ ትላላችሁ እና ከጎን የሆናችሁ ለምታበረታቱ ውድ ሀገር ልጆች ከልብ አመሰግናለሁ። አዎ ቪዲዮ like አድርጉልኝ፣ አይከፈልበትም፣ sub ም አድርጉኝ እና ዛሬ እንግዲህ ምሳሌ ምሳሌ ትላላችሁ ክፍል 48፣ ክፍል 49 ጉድ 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 ተሰማ ትላላችሁ። እና አልሙሄም ማህሌት በዛ ልክ በመክሸፏ በጣም ደስ ብሎናል። ክፉ ሰው ሲከሽፍ ያስደስታል። ለምን አንድ ከስህተቱ እንዲማር ይሆናል፣ ሁለት ደግሞ ሌሎች ሰዎችም እንደሱ የሰው ልጅ ክፋት እየሰራ ቅጣት የማይቀጣ ከሆነ ብዙ ሰዎችም ልክ እንደሱ አይ እከሌ እኮ እንደዚህ ሆኗል፣ ስለዚህ ምን ችግር አለው እኔም ባደርግ ምንም አይደርስብኝም በማለት ሌላ ችግሮችንም ሊፈጥሩ ስለሚችሉ ስለዚህ እንደዚህ አይነት ክፉ የሚሰሩ ሰዎችን በሰዎችም አላህም ደግሞ ስራቸውን ሲሰጣቸው በጣም ያስደስታል። ጥሩ ነው ማለት ነው። እንዲማሩ ድጋሚ እንዳይሰሩ ሌሎችንም የእነሱ አርአያ አድርገው እንዲያስተምሩ እና እንግዲህ ማህሌት እስከ ዛሬ ስትሰራ የነበረችውን ነገር ታውቃላችሁ፣ ከሀ እስከ ፐ ማለት ነው። እና እንግዲህ ክፍል 49 ድረስ እስከምንደርስ ከክፍል 1 ጀምረን በጣም በቃ በተንኮል የታጠረች ናት። ሰውን ለመግደል ነው ስራዋ። በቃ ሱብሃንአላህ ከሰው ልጅ ይልቅ ነው ገንዘብን የምታስቀድም አውሬ ማለት ነው። አውሬ እሷን ብቻ ሳትሆን ኤፍራታ እንግዲህ አብራ ሚና እየተጫወተች ያለችው እሷ ናት። ይህን ብታደርገው ይሄ ነገር ቢሆን ይሄ ቢሆን እያለች አዲስ ነገሮችን ሁልጊዜም ተንኮሎችን እየፈጠረች እሷ እንድታደርገው ትገፋፋታለች። የሰው ላይ አዋሉን ይመስላል የሚባለው ለዛ ነው። እና አሁን አሁን ነው እንጂ ማህሌት እንደዚህ ክፉ የሆነችው፣ በፊትም ክፉ ናት። ግን ደግሞ ኤፍራታ ከሷ በበለጠ ክፉ ነበረች። ሀሳቡን የምታመጣው እሷ ነበረች ለዚህ ደረጃ እስኪደርሱ ድረስ ማለት ነው። እና እንግዲህ ተጓዙ ተጓዙ ብዙ ነገሮች በእርግጥ ታግላለች፣ ብዙ ነገሮችን አስለቅሳለች። ያው ህይወት ባታጠፋም እና እንግዲህ ብሩክንም ፈትነዋለች። ሚስቴ ብሎ የልጅ እናት ትሆናለች፣ ለእኔም የትዳር አጋሬ ትሆናለች ብሎ አንሶላ በተጋፋፋት እንግዲህ የኔ ናት ብሎ እያንዳንዷን ነገር በቃ ከገባይበት ሰዓት ጀምሮ ህይወቱን ምስቅልቅል አድርጋ ለዚህ ከልጁ በሽታ ላይ ሌላ በሽታ የምትጨምር መጥፎ ሰው ማለት ነው። እና ለዛም ማንኛችንም ትዳር ውስጥ ስንገባ አንድን ችግር ስላየነ የባስ ችግር ማምጣት የለብንም። እና እንዳልኳቸው እሱ ልጅ ያለ እናት እንዳታድግ ለእኔም ያው ሚስት ይኑረኝ ብሎ አገባት። ግን እሷ እንዲጠብቃት ሳትሆን ከሚጠብቃት በላት የተረገመች በላ አሁና ህይወቱን እያመሰቃቀለችው ትገኛለች። የእሷን ሶት እንግዲህ ጓደኛውም ያው ትንሽ እንትን ቢልም እሱም እጁ ቢኖርበትም ያው የጓደኛውን ንብረት ሁሉ እስከ ማስወረስ አድርጋችኋለች። ተንኮል ለመስራት ከተባለ ከማንኛውም ሰው ድንጋይ ጋር ቢሆን ራሱ ትጋፈጣለች ማለት ነውና ብዙ ነገሮችን ሞክራለች። እንደዚህ ሳትሆን ከወንድም በላይ ሆና ብዙ ነገሮችን ይችን ሌላ ለማሳከም ያልጣራቸው ያልፈነቀለችው ድንጋይ የላትም። ነገር ግን ማንም ሰው ሊጎዳ ቢሞክር አላህ ካለው ውጭ ሊጎዳ አይችልም። ማንም ሰው ሊጠቅመ ቢሞክር ደግሞ አላህ ካላለው በፍጹም ያን ሰው ሊጠቅምህ አይችልም። እና ማንኛውም ቀድር አላህ ስለሆነ አልደረሰባትም። ምንም ብትጥር ያ ብታረግ ወዲያ ብታረግ ብቻ ትሞክራለች። ነገር ግን ተሳክቶላት አያውቅም። ባለፈው ብቻ እንግዲህ ዝና የሞገስን ሱቅ ብቻ ያን የሞገስን ንብረት አሳግዶታል። በዛ ብቻ ተሳካልኝ ብላለች። እሱም ደግሞ ያው የራሱ ጥፋት ስላለበት ነው። ሞገስ ካሁን በፊት ብሩክን ጓደኛውን እየቀናበት በሱ በዚቹ ልጅና ሚስት አለው በማለት ሌላ ህይወት እሱ ይበልጠዋል በገንዘብ፣ ነገር ግን ብቻ በዚሁ ሸይጣን ተዋውዶት በሱ ስለሚቀናበት ሚስቱንም የሱ ባያረግ እንኳን ማሳለፍ ለጊዜው ፈልጎ በሰዓቱ ላይ ያን ነገር ተጠቅሞ ነበር እና እንግዲህ አብራያችን እሷን በመጠቀም ብሩክን ለመጉዳትና ሁለታቸውን ለማጣላት ነበር ሀሳቧ። ያው ቤትም ቢሆን ቤትም እኔ ከተረዳሁት አንጻር ትናንትና ብዙ ጊዜ እኛ የባላችንን ጓደኛ በቃ ከርቶት ካየነ በዛው ከርቶት የሚቀር የሚመስለን ብዙ ሰዎች አለን። ግን ምንም አይነት ጥፋት ቢያጠፉ ይቅር ተባብለው እነሱ ወደ ህይወታቸው ወደ ድሯቸው ይመለሳሉ። እኛን ግን ከመሀል ነው ችግር ውስጥ የምንገባው።
እና በቃ አየሁ ተረዳሁኝ። ብዙ አሳልፈዋል። ላደረገው ነገር ይቅርታ ካለ ወዲህ አሁን ላይ ብሩክ ላይ የሚነበበው በቃ የድሮ ማንነታቸው ነው እየተመለሰ ያለው። በዛ ላይ ደስ ይላል። ብሩክ ሞገስም ከድሮ ተጸጽቶ በነገሮች ያው ባለፈው ተናዶ ሰክሮ ስለነበር ነው እንጂ ብሩክን ሊያስከፋ የነበረው። ከዛ ውጭ ባለው ግን እያገናዘበ ትናንት ያለፈበትን ዞር ብሎ እያስታወሰ ጥሩ ደረጃ ላይ ናቸው። በዛ ላይ መተሳሰባቸው ምናምን ደስ ይላል። እና እንግዲህ የሰው ልጅ ያ ነው በቃ ሰው ማለት ከድሮ ጥፋቱ መማር ከቻልና ከመጀመሪያውም ሰዎችን ለመጉዳት የሚለውን ነገር አይምሯችን ላይ ብናስወግደው የተመረጠ ነው። እንደዚህ አይነት አመለካከት ካለ ለማንም አንጠቅምም፣ ለራሳችን ነው ለሰው። ምክንያቱም እኛ የዘራነው ማንም ሊያጭድ አይችልም እና በምንሄድበት ሁሉ መልካም ነገር ካላደረግን ነገ ጧት ቀጣዩ ህይወታችን ለሚቀጥለው ለምንሄድበት ጉዞ መሰናክል ይመጣብናል ማለት ነው። ግን ነገር ባገኘነው አጋጣሚ ለሰው ልጅ በመልካም አንደበት በመልካም ነገር የምናግዝ ከሆነ የሰው ልጅ እንዲያገኝ አይኖርም፣ ጤነኛ እንዲሆን አይቀርም፣ ወጣት እንደነበር አይቀርም። ማርጀት አለ፣ መታመም አለ፣ ማጣት አለ፣ ብዙ ነገር አለ። በዛን ቅጽበት እንግዲህ እናንተ ያደረጋችሁት ነገር ሁሌም ቢሆን ከጎናችሁ እንዲሆን ሰው እንዲያግዛችሁ ትሆናላችሁ እና የሆነ ታሪክ ሰምታችሁ ሁላችሁም ታውቁታላችሁ ብዬ ተስፋ አድርጋለሁ። እና ህፃን ልጅ ነው፣ በጣም ውሃ ጠምቶት የሆነች ሴትዮ በር አንኳኩቶ በጣም ውሃ ጠምቶታል፣ መንቀሳቀስ አይችልም። እና ከዛ አንጻር ያችን ሴትዮ ውሃ እንዲሰጠው በር አንኳኩቶ ይጠይቃታል። ያችም ሴትዮ እሺ ብላ ውሃ ሳይሆን ይዛለት የመጣችው ወተቷን ቀርታ አድርጎ ሰጠችው። ያንን እርጎን ጥጥት አድርጎ መርቆ ያን ልጅ ትቷት ሄደ ማለት ነው። እና ከስንት ዓመት በፊት በኋላ እሱ አድጎ ተምሮ ትምህርት ጨርሶ ስራ ይዞ ውጭ ሀገር ለዶክተር ሆኖ ተመርጦ ሄዷል። እና አጋጣሚ ያች ሴትዮ ከስንት ዓመት በኋላ በቃ ከ25 26 ዓመት በኋላ ወደ ውጭ ሀገር ልትታከም ትላካለች። ከዛ ከተላከችበት ሆስፒታል ግን ያገኘችው ማነው? ያን ልጅ የዛኔ አንዲት ኩባያ አድርጎ የሰጠችው ሰው ስለነበረ ያን ልጅ ደግሞ እንግዲህ ያችን ሴትዮ አስታወሳትና እያንዳንዱን ነገር ከዛ እንዴት አድርጌ ነው ወጩ በጣም ብዙ ብር ነበርና አሁን እንዴት አድርጌ ነው ይሄን ወጪ የምሸፍነው? በቃ ስለማልችል መውጣት አለብኝ ከዚህ ስትል ተሸፍኖልሻል ወጭሽ ነው አላት። እንዴት ወዴት ብላ ስታለቅስ የዛኔ ውሃ ስጭ ብዬሽ በአንዲት ኩባያ አድርጎ ይህ ሙሉ ወጭሽ ህይወትሽን ታደገው ይባላል። እና ያችሁት መልካም ስራ መቼ እንደሚጠቅመን አናውቅም። ነው ሁላችንም መልካም እናርግ። Like sub አድርጉኝ።